ጤና ይስጥልኝ፣ እንደምናችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል ቤተሰብ የሆናችሁ እንኳን ደህና መጣችሁ። ለዚህ ቻናል ቤተሰብ ያልሆናችሁ ሰዎች ደግሞ ከዚህ በኋላ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እሺ፣ ውጤቱ ጸንቷል። ክሱ ውድቅ ተደረገ። ዛሬ ከረፋዱ 3 ሰዓት ላይ የጀመረው የሴቶች ማራቶን የ field ውድድር የመጨረሻው የፓሪስ 2024 የመጨረሻው ውድድር ነበር። ኢትዮጵያ በሁለተኛ ደረጃነት ውድድሯን ማጠናቀቅ ችላለች። እንግዲህ ሲፋን ሀሰን ዓለምን አስገርማ ከ65 ኪሎ ሜትር በላይ በመሮጥ እንዲሁም ደግሞ በሮጠችባቸው መስኮች በሙሉ ውጤታማ በመሆን በ5000 ሜትር የነሐስ ሜዳሊያ፣ በ10,000 ሜትር የነሐስ ሜዳሊያ እንዲሁም ደግሞ ዛሬ ጠዋት በ42 ኪሎ ሜትሩ ማራቶን የወርቅ ሜዳሊያ በማግኘት ኔዘርላንዶችን አኩርታለች። እንግዲህ ሲፋን ሀሰን ትውልደ ኢትዮጵያዊት ናት። ልክ 800 ሜትር ሲቀረው እንደ አቦ ሸማኔ ተምዘግዝጋ በመውጣት ሪከርዱን ጭምር በመስበር ለሀገሯ የወርቅ ሜዳሊያ ማስገኘትን ችላለች። ውጤቱንም ተከትሎ በፓሪስ ኦሎምፒክ ሴቶች ማራቶን የኢትዮጵያ ቴክኒክ ቡድን አትሌት ሲፋን ሀሰን ላይ ያቀረበው የውድድር ስነምግባር ክስ ወዲያው ነበር። ክሱ ግን ከደቂቃዎች በኋላ ውድቅ መደረጉ ታውቋል። ውጤቱም በነበረበት ጸንቷል። የኢትዮጵያ ቴክኒክ ቡድን አትሌት ሲፋን ሀሰን ትዕግስት አሰፋን ገፍትራታለች፣ ውጤቱ ያለ አግባብ ነው የተነጠቅኩት በሚል ያቀረበው ቅሬታ በኦሎምፒክ ፌዴሬሽን ውድቅ ሆኗል። ውጤቱም ባለበት እንዲጸና ተደርጓል። ያ ማለት ኔዘርላንዳዊቷ ሲፋን ሀሰን የወርቅ ሜዳሊያ፣ ኢትዮጵያዊቷ ትዕግስት አሰፋ የብር ሜዳሊያ ሆኖ እንዲጸና ተወስኗል። ትዕግስት አሰፋ ከውድድሩ በኋላ ለጋዜጠኞች በሰጠችው መግለጫ በጣም ደስተኛ ነኝ ያለች ሲሆን ባልገፈተር ኖሮ ወርቁ የኔ ነበር ስትል ሀሳቧን ገልጻለች። ለሲፈንም የእንኳን ደስ ያለሽ መልእክት አስተላልፋለች። በጣም ደስተኛ ነኝ፣ ባልገፈተር ወርቁ የኔ ነበር። ሲፈን እንኳን ደስ አለሽ። የብር ሜዳሊያ ባለቤት ትዕግስት አሰፋ። የፓሪስ ኦሎምፒክ የብር ሜዳሊያ ባለቤት የሆነችው ትዕግስት አሰፋ ከውድድሩ በኋላ በነበረው ጋዜጣዊ መግለጫ ይህንን ብላለች። 400 ሜትር ሲቀረው ተገፍቼ ነበር። ባልገፋ ኖሮ ወርቁ የእኔ ነበር። ለሲፈን ደስ ብሎኛል። እንኳን ደስ አለሽ ማለት እፈልጋለሁ። ቀድሜ ያልወጣሁት ከዚህ ቀደም የ800 ሜትር ሯጭ ስለነበርኩኝ 800 ሜትር ሲቀረው ተስፈንጥሬ እወጣለሁ የተሻልኩም ነኝ ብዬ ስላሰብኩ ነበር። ግን ስለተገፋውኝ እና ሚዛኔን ስላጣው ፍጥነት መጨመር አልቻልኩም። ቢያንስ ሁለተኛን ላስጠብቅ ብዬ ነው ከተገፋው በኋላ መሮጥ የቻልኩት ስትልም ሀሳቧን አንጸባርቃለች። እንግዲህ አትሌት ትዕግስት አሰፋ ከሰጠችው ጋዜጣዊ መግለጫ የምንረዳው የተሻለ አቅምና ጉልበት ነበራት ማለት ነው። ግን 400 ሜትር ሲቀር ሲፋን ሀሰን በውድድሩ ላይ ባሳየችው የግፊያ ተግባር ትዕግስት አሰፋ ብዙዎቻችን ስናይ አለመውደቋ ራሱ ገርሞን ነበር። ጀግንነቷ እዛ ጋር ሚዛኗን ጠብቃ ሁለተኛን ለማስጠበቅ ሮጣ ነበር። ብትወድቅ ኖሮ ሶስተኛ የወጣችው ኬንያዊት ራሱ አልፋ ትሄድ ነበር። ይሄን ሀሳብ ነው ያንጸባረቀችው። ግን ውድድሩ ከተጠናቀቀ በኋላ የኦሎምፒክ የኢትዮጵያ ቴክኒክ ቡድን አትሌት ሲፋን ሀሰን ላይ ቅሬታ ቢያቀርብም ቅሬታው ግን ተቀባይነትን አጥቷል። ሲፈን ሀሰንም በ2 ሰዓት ከ22 ደቂቃ ከ55 ሴኮንድ የኦሎምፒክ ሪከርድን ጭምር በመስበር የወርቅ ሜዳሊያን አግኝታለች። ኢትዮጵያዊቷ የኛ ጀግና ትዕግስት አሰፋ ደግሞ 2 ሰዓት ከ22 ደቂቃ ከ58 ሴኮንድ በመግባት ለኢትዮጵያ ሶስተኛውን የብር ሜዳሊያ ማስመዝገብ ችላለች። ሌላኛዊቷ ኬንያዊቷ ሯጭ ሄለን 2 ሰዓት ከ23 ደቂቃ ከ10 ሰከንድ በመግባት ውድድሯን በሶስተኛነት ጨርሳለች። ሰዓቱን ካየነው የሶስቱም ሜዳሊያ ውስጥ የገቡት ሶስቱም አትሌቶች የቲኪ ገላና የያዘችውን የኦሎምፒክ ሪከርድ ሶስቱም አሻሽለውታል። ያው top ኡ ስለሚመረጥ ነው ሲፋን ሀሰን የተመረጠው። 2 ሰዓት ከ22 ደቂቃ ከ55 ሴኮንድ የኦሎምፒክ ሪከርድ ሆኖ ተይዟል ማለት ነው። ሲፋን ሀሰን ዓለምን አስገርማለች። ከ65 ኪሎ ሜትር በላይ ሮጣ ከፓሪስ ወርቅና ሁለት ነሐስን ማሳካት ችላለች። ይቺ ሳተና ምን አይነት አትሌት ነች?
800 ሜትር ሲቀር እንደ አቦ ሸማኔ ተምዘግዝጋ የኦሎምፒክ ሪከርድን ጭምር በመስበር አሸንፋለች። ሌላኛይቷ አማኒ በሪሶ በ2 ሰዓት ከ23 ደቂቃ ከ57 ሴኮንድ አምስተኛ ሆና ስትፈጽም መገርቱ አለሙ ውድድሩን አቋርጣለች። አሰልጣኙ ገመዶ ደደፎ በወንዶች ወርቅ በሴቶች ብር አስገኝቷል። ከልባችን እናመሰግናለን። እንግዲህ አሰልጣኝ ገመዶ ደደፎ በኢትዮጵያ የማራቶን ውድድር ላይ ከፍተኛ ታሪክ እየጻፈ የሚገኝ አሰልጣኝ ወይም coach ነው። ትዝ የሚላችሁ ከሆነ አምና በተካሄደው በቡዳፔስት ውድድር አማኒ በሬሶ አንደኛ ወጥታ ነበር። የእሱ ውጤት ነው እንደዚህ በማራቶን እንድናንጸባርቅ ያደረገን። ስለዚህ አሰልጣኝ ገመዶ ደደፎን ከመቀመጫ ብድግ ብዬ እናመሰግናለን እንላለን። እንዲሁም ደግሞ ትዕግስት አሰፋ ወይም በቅጽል ስሟ ሚጡ ኢትዮጵያን ስላስጠራች እናመሰግናለን። አማኔና መገርቱ ለጥረታችሁ ለእናንተ ምስጋና ይድረሳችሁ። ከዚህ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አቤቤ በድሉ እንኳን ደስ አላችሁ የሚል መልእክት አስተላልፈዋል። እንደ አጠቃላይ የኢትዮጵያ ተሳትፎ በ33ኛው የፓሪስ ኦሎምፒክ በአራት ሜዳሊያዎች አጠናቃለች። ኢትዮጵያ በ33ኛው የፓሪስ ኦሎምፒክ ጨዋታዎች የነበራትን ተሳትፎ በአራት ሜዳሊያዎች አጠናቃለች። ኢትዮጵያ በኦሎምፒክ አንድ ወርቅና ሶስት ብር በአጠቃላይ አራት ሜዳሊያዎችን አግኝታለች። በፓሪስ ከሐምሌ 19 ቀን 2016 ዓ.ም ጀምሮ ሲካሄድ የቆየው የኦሎምፒክ ጨዋታዎች ዛሬ ማምሻውን ፍጻሜውን ያገኛል። ኢትዮጵያ በአትሌቲክስና በዋና 38 ስፖርተኞችን አሳትፋለች። ግን ከ38ቱ አራት አትሌቶች ብቻ ናቸው ኢትዮጵያን የሜዳሊያ ሰንጠረዥ ውስጥ ማስገባት የቻሉት። በተለይም ትላንት የተመዘገበው አንጸባራቂው ድል በማራቶን በአትሌት ታምራት ቶላ የወርቅ፣ በአትሌት በሪሁ አረጋዊ በወንዶች የ10,000 ሜትር ውድድር የብር ሜዳሊያ እንዲሁም በአትሌት ጽጌ ዱጉማ በ800 ሜትር የብር ሜዳሊያ በስተመጨረሻም ዛሬ በተካሄደው የብር ሜዳሊያ ማግኘት ችላለች። እንግዲህ ኢትዮጵያ ከዛሬው የፓሪስ ኦሎምፒክ ብዙ የምታስተካክለው ነገር ይኖራል። የመጀመሪያው ያደጉ ሀገራት በምን ያህል ደረጃ ረጅም ርቀት ላይ ራሱ እየሰሩ እንደሆነ ተመልክተናል። ለምሳሌ በ10,000 ሜትር ወንዶች ካየን የኖርዌይ አትሌት ነው ያሸነፈው። ያ ማለት በረጅም ርቀት ላይ ራሱ ብዙ እየሰሩ እንደሚገኙ ተምረናል። እኛም እነሱ የደረሱበት ለመድረስ ያለንን አቅም በሙሉ አሟጠን በመጠቀም እንዲሁም ደግሞ ዙር ማክረር የሚባለውን ስትራቴጂ መተው ይኖርብናል። ውድድሮችን አስተውላችሁ በደንብ ካያችሁ ብዙዎቹ የኢትዮጵያ አትሌቶች ልክ ውድድሩ ሲጀመር ዙሩን ያከሩትና ውድድሩ የተወሰነ ርቀት ሊፈጸም የተወሰነ ርቀት ሲቀረው ደክሟቸው sprint ማድረግ ሲያቅታቸው እናያለን። ስለዚህ ከዛሬ 10 ዓመት በፊት የተጠቀምንበትን የውድድር ቴክኒክ መቀየር አለብን። ሁሌ አንድ አይነት ቴክኒክ ዓለም ላይ አይሰራም። ሁሉ ነገር በወቅትና በጊዜ ተለዋዋጭ መሆኑን ተረድተን፣ ይሄ እንግዲህ አሰልጣኞቹ ይጠፋቸዋል ብዬ አላስብም። በውድድር የተንጸባረቀው ነው፣ ማንም ሰው መገመት ይችላል። ኢትዮጵያውያን ሁሌ ከፊት ለፊት ይሆኑና ዙር ያከሩና ውድድሩ ሊጠናቀቅ ሲል በስተመጨረሻ ነው የሚገኙት። ይሄ ኢትዮጵያን ስኬታማ እንዳትሆን አድርጓታል። በተለይም በትራክ ውድድሮች ማለት ነው። እንደምናውቀው ኢትዮጵያ በ33ኛው ፓሪስ 2024 ውድድር በትራክ ላይ ምንም አይነት የወርቅ ሜዳሊያ ማግኘት አልቻለች። እሱ ብቻ አይደለም፣ በተሳተፈባቸው ውድድሮች ከእነሱ ውስጥ ሁለት የብር ብቻ ነው ማግኘት የቻለችው። በምንታወቅበት በረጅም ርቀት በ5000 ሜትር ሴቶች፣ በ5000 ሜትር ወንዶች፣ በ10,000 ሜትር ሴቶች ውጤት አልባ ነው የሆነው። እንዲሁም በ1500 ሜትር ስንጠብቃት የነበረችው ድርቤ ወልተጂ እሷም ውጤታማ ሳትሆንብን ቀርታለች። በሚያሳዝን ሁኔታ አትሌት ለሜቻም ሌላ ጊዜ ብር እናገኝ ነበር። ግን ደግሞ በተፈጸመው በወደቀበት በውድድር ላይ ያለ በደረሰበት ጉዳት የብር ሜዳሊያም ማሳካት አልቻልንም። ስለዚህ በዚህ ፓሪስ ኦሎምፒክ ብዙ አሳዛኝ የሆኑ ውድድሮችን አሳልፈን መጥተናል። ቀጣይ የተሻለ ጥረት፣ የተሻለ ቴክኒክ ይዘን መጥተን ኢትዮጵያችንን ከፍ እናርግላለሁ። አመሰግናለሁ። ቻው ቻው።